ስንቶቻችንን በፍቅር ራሳቸውን የሚያጠፉ ሰዎች እንዳሉ የምናውቀው? Like አብዛኛው ሰው እኛ ጋር አንድ ሰው አፍቅሬያለሁ ምናምን ብሎ ሲወጣ በጣም ጥቂት ሰው ነው understand የሚያደርገው እንጂ አብዛኛው ይቀልዳል። Like ፍቅርን እንደ በቃ ፍቅርሽ ይሄዳል ሌላ ይመጣል እንደሚባለው አይነት ነገር አይደለም። በነገራችን ላይ አፍቅሮ ለማያውቅ or like አፍቅሮም እያወቀ ራሱን አውጥቶ መናገር ስለማይችል የሆነ ሰው ላይ ቀልዶ ነው የሚያልፈው። እና especially ደግሞ ለመጀመሪያ ጊዜ ስታፈቅሩ፣ like ተወልዳችሁ እስከምታድጉ ድረስ አፍቅራችሁ ሳታውቁ፣ ከዛ ለመጀመሪያ ጊዜ የሆነን ሰው በህይወታችሁ ስታፈቅሩ፣ አፍቅራችሁ ያንን ሰው እንደ ከዛ ሰው ጋር ስትጣሉ ነገሮች ቀላል አይሆንም። የማያፈቅራችሁ ሰው ሲሆን ስትጣሉ like it's okay ምናምን ብሎ ይሄዳል። የሚያፈቅራችሁ ሰው ሲሆን ግን real ያፈቀራችሁ ሰው ሲሆን ግን ልክ ስትጣሉት እንደ ቀላል okay ብሎ የሚሄድ ሰው አይደለም። እና ሶፊና ቶፊቅ like በእምነት ከሆነ አላውቅም፣ ግን ያው በኢትዮጵያ የጋብቻ እንትን ላይ አንድ ሰው ረጃን 3 ወር 4 ወር ከቆየ አንድ ቤት even ባይፈራረም አለማዊ ከሆነ በቤተ like በእምነት ሳይሆን ሲቀር ማለት ነው፣ ሚስት ባልና ሚስት ነው የሚባለው አይደለ? እነሱ አሁን ከአንድ ዓመት በላይ አንድ ቤት ውስጥ ኖረዋል። ግን ከተለያዩ በኋላ ኒካ ስላላሰረ ኦ ሚስቱ አይደለችም ይባላል። Like በእምነቱ ደረጃ ሲኬድ ማለት ነው። ሰው ግን አንድ ቤት ኖረዋል። የመጀመሪያ like ለመጀመሪያ ያፈቀረችው ልጅ ነው። ሰው ይከብዳል መለያየት። ለምን? አፍቃሪው ስለሆነች ሲለያዩ እሱ ወንድ ስለሆነ ለእሱ ቀላል ሆነለት፣ ለእሷ ግን ከበዳት። ከብዷት ነው like መታ ስተነፍስ፣ ረጅም ዓመት ስደት ላይ የቆየች፣ ገና በጣም like ህይወትን በደንብ ያላወቀቻት ልጅ መታ ስቅስቅ ብላ ስታለቅስ ምናምን አብዛኛው ኦ ምን ያደርጋታል ምናምን like ነፍራቃ ምን ያነፋርቃታል፣ ምን እንደዚህ ያደርጋታል እያላችሁ ብዙ ሰዎች mood ትይዛላችሁ። አብዛኞቹ፣ ብዙ ሰዎች ማለት አልችልም፣ ግን የተወሰኑ ቲክቶክ ላይ ያላችሁ፣ ራሳችሁን የማታውቁ፣ ስደት ላይ ያላችሁ፣ ህይወት በደንብ ያልገባችሁ፣ የሆነ ሰው ሲፋቀር like የሆነ ሰው እንደዚህ አንድ ላይ ተያይዞ ስታዩ የምታደንቁ፣ ሲጣሉ የምትሳደቡ ምናምን ነገር ላይ ህይወት ያልገባችሁ ሰዎች አላችሁ። እና እቺ ልጅ ህይወቷ ነው፣ ወዳው ነው፣ አፍቅራው ነው፣ አግብተዋለች። ረጅም ዓመት በጓደኝነት የኖሩ ሰው ነው። Whatever ግን አንዳንድ ሰዎች በፍቅር ህይወት ውስጥ የሚወዱትን ሲያጡ ራሳቸውን እስከ መግደል ይደርሳሉ። እቺ ልጅ ራሷን ብታጠፋስ ተጠያቂው ማን ሊሆን እንደሚችል ታውቃላችሁ? ግን ምን ያህል ሊጸጸት እንደሚችል ታውቃላችሁ? ቶፊቅ ምን ያህል ተጠያቂ ሊሆን እንደሚችል ታውቃላችሁ? እሷን ይዞ ወደ ሚዲያ የመጣው እሱ ነው። ሲያስተዋውቅ ሚስቴ ብሎ ነው ያስተዋወቀው፣ ፍቅረኛ ብሎ አይደለም ያስተዋወቃት። Like ኒካ እስከሚያስሩ አላሰሩም፣ እስከሚያስሩ ድረስ ግን ሚስቱ እንደሆነች ነው ያወራው። እና ከባድ ነው ከዛ ህይወት መውጣት፣ ከዛ pain ውስጥ ባሌ ብላ ረጅም ዓመት ስደት ላይ ቆይታ ደስታን አገኛለሁ፣ ቤተሰብ መሰርታለሁ ብላ የመጣች ልጅ በእንደዚህ አይነት ህይወት ውስጥ ስትገባ ቀላል አይደለም። እና አንዳንዴ ተሰብስባችሁ አትሳደቡ። Like ኦ እሷ እንዲህ ነች፣ እሱ እንዲህ ነው፣ ጥፋተኛ ነው፣ ሙሉ ለሙሉ ተጠያቂ እሱ ነው፣ እሷ ነች የሚል ምንም አይነት even ብታጠፋ even አለመስማማት ቢመጣ በዚህ አይነት መንገድ አይደለም ሊለያያት የሚችለው። እና እሷን ዝም ብላችሁ like ባትናገሯት። አሁን like የሆነ ሰው ሲበስል ሲያድግ ነገሮችን understand ያደርጋል። ገና ገና እኮ በጣም ልጅ ነች። እኔ ትንሽ እንደውም TikToker ትመስለኛለች። ገና ከፍ እያለች እያደገች ህይወት ገና እየገባት ያለች ልጅ ነች። እና እሷን ዝም ብላችሁ ባትናገሯት ብዬ ነው የማስበው። Subscribe፣ like፣ share አድርጉልኝ።